ሰላም ጤና ይስጥልኝ ውድ የቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ መሲ ቢዩቲ ቻናል በሰላም መጣችሁ እያልኩኝ ለዛሬ የሚጠቅማችኋል ብዬ የማስበውን ለራሴ እየተጠቀምኩ ያለሁበትን ነገር ላካፍላችሁ መጥቻለሁ። እርሱ ምንድነው? የሮዝመሪን ቅጠል ዘይት አሰራር እንዴት እንደምንሰራ አብረን እናያለን። እንግዲህ የሮዝመሪ ቅጠል በጣም በጣም ብዙ ጥቅሞች አሉት። እነዚህን ለእናንተ አካፍላችኋለሁ፣ ቤታችን እንዴት እንደምናዘጋጅ፣ እንዲሁም ያው በማሽን ተጨምቆ ተሰርቶ የሚሸጥ አለ፣ sunshine oil የሮዝመሪ ቅጠሎች ማለት ነው። ነገር ግን በቀላሉ ቤታችን ውስጥ እንዴት እንደምናዘጋጅ አብረን እናያለን። የሮዝመሪን ቅጠል ስንመለከት በጣም ብዙ ጥቅሞች አሉት። ለምግብነትም ብዙ ጊዜ እንጠቀማለን። እንግዲህ ያው ለቅመማ ቅመም በርበሬ ምናምን ላይ እንትን ስንል ለስጋ መጥበሻ በጣም እኔ በበኩሌ በጣም ነው የምወደው፣ ሽታውን በጣም ደስ ይለኛል። ከዚህም አልፎ ተርፎ ደግሞ ለፀጉራችን በጣም ብዙ ጥቅም አለው ማለት ነው። ለፀጉራችን ጥቅሙን ስንመለከት የሮዝመሪን ቅጠል ዘይት ስንጠቀም ፀጉራችን ፎሮፎር እንዳይኖር ያደርገዋል። እንዲሁም ደግሞ የደም ዝውውርን በጣም በጣም ያፋጥናል። ያው የደም ዝውውራችን ደግሞ በሚፋጠንበት ሰዓት ፀጉራችን እድገቱ እንዲፋጠን ይረዳዋል ማለት ነው እና ፎሮፎርን በደንብ ይከላከላል ከቆዳችን ላይ ይህንን oil በምንጠቀምበት ሰዓት ማለት ነው። እንዳልኳችሁ የደም ዝውውራችን በጣም አፋጥነው ፀጉራችን እድገት እንዲኖረው ያደርጋል። እንደ ለምሳሌ ቀይ ሽንኩርት አሁን ስንጠቀም ያው ለብዙ ነገር እንደሚረዳ ይሄም ደማችን እንዲዘዋወር እንዲሁም ያላስፈላጊ የሆኑ ባክቴሪያዎች ፀጉራችን ላይ እንዳይኖሩ ያደርግልናል ማለት ነው። ፈንገሶችን፣ ፎሮፎርን በማጥፋት ፀጉራችን ጤንነቱን የጠበቀ እንዲሆን ያደርግልናል። እንዲሁም ያው የፀጉርን እድገት ያፋጥንልናል ማለት ነው። ስለዚህ የሮዝመሪን ቅጠል ወይም የስጋ መጥበሻ ቅጠልን በቀላሉ በቤታችን መስራት እንችላለን ማለት ነው። በዘይት እንግዲህ የሮዝመሪ ቅጠል በሁለት አይነት ነው በቤታችን ማዘጋጀት የምንችለው። አንዱን በእርጥበቱ እያለ በዘይት እሳት ላይ ጥዶ በማንተክተክ፣ ይሄን ግን ያው ብዙ ጊዜ ቶሎ አይቆይልንም ይሄኛው አሰራር። ምክንያቱም ይሄ እርጥበት ስላለው ፍሪጅ ውስጥ ካላስቀመጥነው በስተቀር ይሄ በምንሰራበት ሰዓት እርጥበት ስላለው ቶሎ ባክቴሪያ ይፈጥርብናል ማለት ነው ዘይቱ ላይ። ነገር ግን በደረቁ ከሆነ በጣም ረጅም ጊዜ ማቆየት እንችላለን ማለት ነው። በደረቁ አዘጋጅተን ብንሰራ እሱ የተሻለ ነው። ረጅም ጊዜ መቀመጥ ይችላል። እስከ 6 ወር ድረስ ማቆየት እንችላለን ውጭ ፍሪጅ ውስጥ ሳናስቀምጥ። እና እኔ አሁን እንግዲህ በእንደዚህ መልኩ አዘጋጅቻለሁ ማለት ነው። ይህንን እንግዲህ ከመታጠቤ በፊት እንደ ማንኛውም አሁን sunshine oil እንደምንጠቀመው እንደዛ አድርጌ እቀባለሁ ማለት ነው። እንደዚህ ይኸውላችሁ በዚህ ነው የማስቀምጠው ለፀጉሬ። ከማንኛውም አይነት ቅባት ጋር ቀላቅዬ ተቀብቼ መታጠብ እችላለሁ። ለምሳሌ ማስክ በማደርግበት ሰዓት ይሄን ጨምሬበት መጠቀም እችላለሁኝ እና በጣም በጣም አሪፍ ነው። እንደዚህ ሌላኛው የሚከላከልልን ይሄ ሽበት፣ ያለ ጊዜ የሚመጣ ሽበቶች አሉ። ያለ ተፈጥሮ ማለት በተፈጥሮ በእድሜያችን የሚመጣ ሽበት አለ። ነገር ግን በአንዳንድ በቅባት በምን በተለያዩ በቃ ያለ ጊዜያችን የሚመጡ ሽበቶችን ይሄ በደንብ ይከላከልልናል ማለት ነው። ስለዚህ እንዲሁም ደግሞ ለምግብነት ራሱ ብንጠቀም በጣም አሪፍ ነው። ይሄን ዘይት አሁን ማለት ስጋ መጥበሻ ምናምን እንደምንጠቀም፣ ስጋ ላይ እንደምንጠቀመው የሆነ ምግብ ስንሰራ ይሄንን ዘይት ስንጠቀም ጣዕሙን ልነግራችሁ አልችልም። በጣም ነው ደስ የሚለው እና በቤታችን በቀላሉ ማዘጋጀት እንችላለን። አሁን ወደ አዘገጃጀቱ እንሄዳለን። እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ ወደ አዘገጃጀት ወደ አሰራሩ እንሄዳለን። እስከ መጨረሻው ከኔ ጋር ሁኑ።
አሁን የ rosemary ውን ዘይት ለመስራት የሚያስፈልገኝን አዘጋጅቻለሁ። እንግዲህ rosemary ውን አድርቄ አጥቤ አድርቄዋለሁ። በእንደዚህ መልኩ በቤት ውስጥ ራሱ በቀላሉ ይደርቃል። ግን ያው ማጠባችሁን እንዳትረሱ፣ ያው ለረጅም ጊዜ እንዲቆይልን ማለት ነው። ንጹህ መሆን አለበት እና ቅጠሉን እርጥቡን አልጠቀምም፣ ደረቁን ነው የምጠቀመው። ደረቁ እንዲቆይልኝ ማለት ነው። ያው የምታዩት ይሄ ደረቅ ነው፣ ይሄኛው እርጥብ ነው። እኔ ግን አሁን ለምሰራው እርጥቡን ነው ማለት ደረቁን ነው ማለት ነው። በጣም ይቅርታ። እንደዚህ አድርገን ያው እናዘጋጅና ከዘይቱ ጋር አብሬ ቀላቅዬ ነው የማስቀምጠው ማለት ነው። እንግዲህ በብዙ አይነት ይሰራል። ከዘይቱ ጋር በማንቸክቸክ እሳት ላይም ይሰራል። እኔ ግን እንደዚሁ በዘይት አድርጌ ፀሐይ ውስጥ በማድረግ ነው፣ እሳት እንድነካው አልፈለግኩም ማለት ነው። በዚህ በጠርሙስ አድርገዋለሁኝ። ከዛ በፀሐይ ውስጥ እያደረግኩኝ ቢያንስ ረጅም ጊዜ አቆየዋለሁኝ ማለት ነው። ቢያንስ 15 ቀን አቆየዋለሁኝ፣ ከ15 እስከ 20 ቀን ማለት ነው። በእንደዚህ መልኩ እዚህ ውስጥ ከከተትኩኝ በኋላ የምፈልገውን ዘይት፣ ያው ምስማማችሁን ለፀጉራችሁ የምትጠቀሙትን ቅባት መጠቀም ትችላላችሁ። እኔ ግን olive oil ነው የምጠቀመው። የወይራ ዘይት እጠቀማለሁ ማለት ነው። እናንተ ያላችሁን የ avocado oil ም argan oil ም ማንኛውም አይነት ቅባት መጠቀም ትችላላችሁ። እኔ ያው olive oil ስለምመቸኝ ለእንደዚህ ወዳው ተቀብቼ ለምታጠብ ስለሆነ ይሄንን የምሰራ፣ ወዳው ደግሞ ተቀብቼ ለመታጠብ olive oil ነው የምጠቀመው በብዛት። እንደዚህ አጨምርበታለሁኝ olive oil ን። ከዛ በኋላ ያው እንዳልኳችሁ ፀሐይ የምታገኙበት ከሆነ ፀሐይ ላይ ማስቀመጥ በየቀኑ፣ ነገር ግን ፀሐይ የማታገኙ ከሆነ ደግሞ ሙቀት የሚያገኝ ቦታ ሙቅ ውሃ ማድረጋችሁ ሙቅ ውሃ ላይ በማድረግ መጠቀም ትችላላችሁ። እኛ ጋር አሁን ያው ትንሽ ፀሐይ እየወጣ ስለሆነ በየቀኑ ፀሐይ ውስጥ አስቀምጣለሁ። ከዛ ይሄ እንግዲህ ይወስደዋል ማለት ነው ዘይቱን። ዘይቱ የመጥበሻውን ቅጠል ንጥረ ነገሩን ወደ ራሱ ይወስደዋል። ያው ከዛ በኋላ እንደዚህ በየቀኑ እያማሰልኩኝ ፀሐይ ላይ አደርጋለሁኝ ማለት ነው። እንዳልኳችሁ እናንተ በሙቅ ውሃ መጠቀም ትችላላችሁ። እንግዲህ ይሄን በደረቁ መስራቱ ጥሩነቱ ምንድን ነው? ቶሎ እንዳይበላሽብን ያደርገዋል። ቶሎ አይበላሽም፣ ረጅም ጊዜ እንዲቆይ ያደርግልናል ማለት ነው። በእሳት ደግሞ ባትጠቀሙ እመክራለሁ። ምክንያቱም ይሄ ንጥረ ነገሩን ይገለዋል ማለት ነው። እሳት የሮዝመሪው ቅጠል ላይ ያለውን ንጥረ ነገር እሳቱ ይገለዋል። እንደዚህ አድርጌ አሁን ከድኜ አስቀምጠዋለሁ ቢያንስ ለ15። ይሄ እንደምታዩት ከ20 ቀን በኋላ እንደዚህ ሆኗል። እንግዲህ 20ም ቀን በሙቀት ቦታ እያስቀመጥኩኝ እቤት ሲሆን ሙቀት ያለበት ጋር፣ ውጭ ደግሞ ፀሐይ ላይ እያደረግኩኝ እንደዚህ ሆኗል። አሁን አጠለዋለሁ። እንግዲህ ይህንን የምጠቀሙ እኔ ፀጉሬ ልታጠብ ስል ተቀብቼ እታጠባለሁ ማለት ነው። ተቀብተን ግን ማቆየት የለብንም። እንደ ያው tea tree oil ማለት ነው፣ sunshine oil እንደምንጠቀም ልንታጠብ ስንል ነው መቀባት ያለብን ማለት ነው። ይሄንን ይመስላል እንደምታዩት። እንግዲህ ይሄንን አጥልዬው አስቀምጠዋለሁ። በዚህ መልኩ አጥልያለሁ። ስለዚህ በጣም ቀላል ነው። ቤታችን ውስጥ አዘጋጅተን ብንጠቀም መልካም ነው ብዬ ለእናንተ ላካፍል ነው የመጣሁኝ። እንግዲህ sunshine oil ኡን ከምንገዛ እንደዚህ በቀላሉ በቤታችን አዘጋጅተን ለምግብም ሆነ ለጸጉራችን መጠቀም እንችላለን ማለት ነው። እንደምታዩት በጣም ሽታው ራሱ በጣም ነው ደስ የምለው። ውድ ቤተሰቦቼ፣ እንግዲህ በየጊዜው ስለምትከታተሉኝ እጅግ ከልቤ ላመሰግናችሁ እወዳለሁ። Like፣ share፣ subscribe፣ comment ስለምታደርጉኝ ከልብ በጣም አመሰግናችኋለሁ ሁላችሁንም። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን ኢትዮጵያን ሰላም ያደርግልን። በያለንበት እግዚአብሔር አምላክ ይጠብቀን። Like፣ comment፣ አሁንም share ማድረጋችሁን አትርሱ እያልኩኝ በሚቀጥለው እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ።
Bye.